ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ የዕለተ አርብ ሐምሌ 25 2017 ዓ.ም. በኢትዮጵያ ዘመን አቆጣጠር August 1 2025፣ ስምንተኛ ወር ማለት ነው። በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎች ከዚህ እንደሚከተለው አደርሳለሁኝ። ኢትዮጵያ ውስጥ ናችሁ ይህም ፕሮግራም ለምትከታተሉ እንደምን ዋላችሁ ማለት እፈልጋለሁ። ሌሎቻችሁ ወዳጆቼ የጋት ሚዲያ ቤተሰቦች እንደያላችሁበት ሀገር የሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ። Midnight የሆነበት አለ፣ ጠዋት እየተነሳችሁ ያላችሁ ወዳጆች አላችሁ፣ እንደምን አላችሁ ማለት እፈልጋለሁኝ። እንግዲህ በትናንትናው ዕለት ኢትዮጵያ የራሷን ሪከርድ ነው ያሻሻለችው። በባለፈው ዓመት የዓለም ሪከርድ በእጃችን ነው ያለው። በነገራችን ላይ ያው ህንድ almost በህንዶች በኩል የነበረ ወደ 200 ሚሊዮን አካባቢ ገደማ አለ። በኢትዮጵያ በኩል በባለፈው ዓመት African News 13/08/2024 ላይ በዘገበው almost ነሐሴ 11 ነው፣ ነሐሴ 7 አካባቢ ማለት ነው። ነሐሴ 7 2016 ላይ over 353 million seedlings in 12 hours, Ethiopia breaks tree planting world record ብሎ ያስቀመጠው አለ። ትናንት 714 ሚሊዮን 700 ሺህ ችግኝ በ12 ሰዓት ውስጥ ሪፖርት እስከተደረገበት ሰዓት 29 ሚሊዮን 700 ሺህ ኢትዮጵያውያን ተሳትፈዋል። 294 ሺህ ሄክታር መሬት ለአገልግሎት ውሏል። በነገራችን ላይ አንድ ሄክታር 0.01 square ኪሎ ሜትር ነው። በዚህ ረገድ ምን ማለት ነው? 2940 square ኪሎ ሜትር ቦታ ትናንት ለአገልግሎት ውሏል። So ይህንን ብንወስድ ለምሳሌ በሄክታር ደረጃ ብንወስድ ቫቲካን የምትባለዋ ከተማ 44 ሄክታር ገደማ ነች። So ትናንት ለአገልግሎት የዋለውን 294 ሺህ ሄክታር አረንጓዴ የለበሰውን ወስደን ለ44 ሄክታር ብናካፍለው almost 6682፣ 6682፣ imagine ያንን ቫቲካንን 6682 የሚሆን ሰፊ ቦታ በአረንጓዴ ለብሷል ማለት ነው። ይሄ የሚቻለው ኢትዮጵያ ውስጥ ነው። ሰፊ ሀገር ነው ኢትዮጵያ። 29 ሚሊዮን 700 ሺህ ማለት almost 29 እጥፍ የጅቡቲ ህዝብ። ትናንት 1 ሚሊዮን ነው የጅቡቲ ህዝብ። 1 ሚሊዮን፣ 1 ሚሊዮን 100 ሺህ፣ 1 ሚሊዮን 50 ሺህ፣ well 1 ሚሊዮን ብለን እንውሰደው። 29 እጥፍ የጅቡቲ ህዝብ 29 ጊዜ 29 ሚሊዮን በአረንጓዴ አሻራ ተሳትፏል። ኤርትራ 3.5 ሚሊዮን ገደማ ነው እና ይሄ ትልቅ ትልቅ achievement፣ ትልቅ ትልቅ ወይ የደቡብ ሱዳን ህዝብ ሙሉ ለሙሉ ያለው ተሳትፏል እንደማለት ነው። ትልቅ ስኬት ነው። ትልቅ success ነው። ድሃዎች ነን፣ ግን ይህንን ማሳካት ችለናል። ኤምባሲዎች even የኢትዮ ጅቡቲ የምድር ባቡር ሰራተኞች የጅቡቲ ዜጎች ሳይቀር የተሳተፉበት፣ ሁሉም የፌዴራል ተቋማት፣ የክልል ተቋማት፣ የከተማ አስተዳደሮች፣ ከከተማ አስተዳደሮች እንደገና አሁንም በክፍለ ከተማ ደረጃ ከዛ በወረዳ፣ sorry፣ በቀበሌ ደረጃ ተብሎ ቦታዎች አስቀድመው ተዘጋጅተው ችግኞች ተዘጋጅተዋል እዛ ቦታ ላይ። So even አንዳንድ ቦታዎች ላይ በጠዋቱ ነው የተጠናቀቀው። So ጠዋት ያጠናቀቀው ወደ ሌላ ቦታ ሁሉ እየሄደ የተከለበት፣ ሎጂስቲክሱ የተመቻቸበት። ለምሳሌ የፌዴራል ቤቶችን ብትወስዱ ተከፋፍሎ ማን የት እንደሚሄድ፣ ምን ያህል ችግኝ እንደሚተከል በሙሉ የታወቀበት፣ አካል ጉዳተኞች፣ ህፃናት፣ አረጋውያን፣ ወጣቶች፣ የጸጥታና ደህንነት ሰራተኞች፣ ፖሊሶች፣ ሚሊሻዎች፣ ሁሉም የተሳተፈበት ነው። ይሄ አንዱ የሚያተርፍበት አንዱ የሚከስርበት ጉዳይ አይደለም። ለምን? የተሰራው በጋራ ነው፣ ውጤቱም የጋራ ነው። Even የአረንጓዴ አሻራ ወይ እነዚህ ችግኝ መትከል ከዛሬው ትውልድ ይልቅ ጠቀሜታው ለሚመጣው ትውልድ ነው። So ተፎካካሪ ፓርቲዎች ሁሉም የተሳተፉበት ትልቅ ስኬት እንግዲህ 6682 ያህል የቫቲካን ከተማ imagine አድርጉት፣ ወይንም 2940 square ኪሎ ሜትር ቦታ የሸፈነበት ማለት ነው። አጠቃላይ በየቦታው ያለው የተበታተነውን 294 ሺህ ሄክታር መሬትን ወደ አንድ ቦታ ብናደርገው፣ ብንሰበስበው በሚል ማለት ነው። 1 ሄክታር 0.01 square ኪሎ ሜትር ስለሆነ so ይሄ እጅግ በጣም ትልቅ ስኬት ነው። እንደ አድዋ ደጋግመን እንደምንለው በጋራ ሆነን ኢትዮጵያውያን በጋራ ሲነሱ፣ በጋራ ሲያብሩ፣ በጋራ ሲተባበሩ ማንም የሚያስቆማቸው እንደሌለ፣ ስኬታማ እንደሚሆኑ አንዱ ማሳያ አረንጓዴ አሻራ ነው። ህዳሴ ግድብ ላይ ተችሏል። አድዋ ላይ ችለናል። በቀጣይም በተመሳሳይ የጋራ የሚጠይቁ ጉዳዮች ልክ ህዳሴ ግድብ ላይ በጋራ ማንም just የመንግስት ተግባር እየተከናወነ እንዳለ ግን ዜጎች በራሳቸው ዲጂታል ሚዲያው ላይ በራሳቸው እየጻፉ፣ በራሳቸው ሰልፍ እየወጡ፣ የለም ግድ የለም፣ ከመንግስት ጋር ያለን ቅሬታና ቅራኔ በኋላ ይፈታል፣ ለግድቡ ግን እናዋጣ እያሉ እንደቀጠሉት ሁሉ በተመሳሳይ ይህን ተግባራችንን አጠናክረን በአባይ ግድብ፣ በአባይ ወንዝ ላይ በሚሰሩ ሌሎች መሰል ግድቦች እንግዲህ በቀጣይ launch ይደረጋሉ። በሌሎችም ላይ ትልቅ የሆነ ስራ እንድንሰራ። ኢትዮጵያ በነገራችን ላይ ከህዳሴ ግድብ ቀጥሎ አሁንም ትልቁ ግድብ ኢትዮጵያ ውስጥ ነው ያለው። የኮይሻ ምንድነው ጊቤ 4 ወይ ኮይሻ ተብሎ የሚጠራው ማለት ነው። ብዙ ስኬቶች አሉን። ብዙ ስኬቶች አሉን ማለት ፈተናዎች የሉም፣ ችግር የለም ማለት አይደለም። አንዳንዶቹ ኢትዮጵያ እንደዚህ ያደረገች ሲባል ይሄ ምግብ ተረጃ አለ ብሎ መዞ ይመጣል። ኢትዮጵያ እንዲህ እንዲሆነ መንገዶች እንዲህ እየተሰሩ ነው፣ ይሄው ጭቃ ይዞ ይመጣል። ያማ ድሃ መሆናችንን አምነን beacon of light ግን ተስፋ የሚያጭሩ ነገሮች አሉ። ከችግራችን በላይ ተስፋችን ይበልጣል፣ በጋራ እንስራ እንጂ የተባለ ያለው ኢትዮጵያ ድሃ ለመሆናችን፣ አፍሪካ ውስጥ ለመኖራችን፣ ለዚያውም ደግሞ በእኛ ውስጥ ባንዳዎች በውጭ ሴራዎች ደግሞ ለልማታችን ለ strategic ጠቀሜታችን አግዘውን ኢንቨስተሮችን የሚስቡልን፣ የተሳለጠ ተወዳዳሪ ሀገር፣ የተሳለጠ ሎጂስቲክስ እንዲኖረን የሚያደርጉንን ቀይ ባህርን አሳልፈው ሰጥተው የእነሱ ቡችሎች ደግሞ እንደገና የእነሱ ማደጎች ደግሞ ኢትዮጵያ መልሳ የቀይ ባህር ለማግኘት የምታደርገውን ጥረት የሚያሰናክሉበት፣ 24/7 ፕሮፓጋንዳ የሚነፉበት፣ ወሬ የሚቸረችሩበት አገር ላይ ነው ያለ ነው እና ፈተናዎች አሉ። በጣም ብዙ ብዙ ፈተናዎች መደርደር ይቻላል። የመንገድ ችግር አለ፣ የጤና ጣቢያ ችግር አለ፣ እዛው ደግሞ የሰላም ችግር አለ ይልሃል። ይመጣና ቅድሚያ ለሰላም ይልሃል። ቅድሚያ ለሰላም የሚልህ መጀመሪያውኑ ዓይንህን ትኩረትህን አጠቃላይ በሙሉ ያለችን ጥሪት ወደ ልማት እንዳታባክን የሆነ አራት አምስት ቁመ ጠብቀኝ ከሰፈር የተዋሰውን፣ ከጎረቤት ከሻቢያ የተዋሰውን፣ ሻቢያም ደግሞ ከጸረ ኢትዮጵያ ኃይሎች ያሰባሰበውን ያን ይዞ ይተኩስና ቅድሚያ ለሰላም ብንሰጥ አይሻልም ወይ ይልሃል። ከዛ ኢትዮጵያን ኤርትራን ልትወጋት ነው ወይ ወረረቻት ቢሆን just ይመጥነናል፣ ትልቅ ሀገር ነው። Okay፣ ለምንድን ነው ግን ኤርትራ የምትባለን አንዲት literally የማደግ እድል አላቸው። ህዝባቸው ጠንካራ ነው። ጥሩ ፓርቲ፣ ጥሩ መሪ ቢያገኙ ተባብረው በቀጠና ውስጥ የሰጠን ጸጋ ለአንዱ ሀገር የሰጠው ሌላው ሀገር ላይ የለም። ያንን በመሰባሰብ በመነጋገር ከዛሬው እልህ ከዛሬው ቂምና ነገረኝነት በላይ መጪው ጊዜ ይበልጣል በሚል ማደግ የሚቻልበት እድል አለ። በዚህ ረገድ የኢትዮጵያ የቀይ ባህር ጥያቄ፣ የኢትዮጵያ የባህር በር ጥያቄ ትናንት በኢህአዴግ ዘመን ማንሳት አይቻልም። የባህር በር ጥያቄ የሚያነሱ ዜጎችን ይከሳል፣ ያሰድዳል፣ ያፍናል፣ አድራሻ ያጠፋል። በተስፋፊነት፣ በነፍጠኝነት፣ በትምክተኝነት፣ በአህዳዊነት፣ በጨፍላቂነት ይከሳል። ቅንጅት ለአንድነትና ለዲሞክራሲ ቅንጅት በአብዛኛው በዛ ወቅት የነበረው በመደራደር የኢትዮጵያን የባህር በር ጥያቄ እናስመልሳለን የሚል መከራከሪያ ላይ በመናገሩ አብዮታዊ ዲሞክራሲ ምን ብሎ ይዞ ነው የወጣው? ተቃዋሚዎች የባህር በር ማስመለስ ይፈልጋሉ ብሎ ይዞ ነው የወጣው። ይህንን ተቃዋሚዎች ይህን ማድረግ ይፈልጋሉ ብሎ የኤርትራ ጋዜጣ ቢያወጣ ትክክል ነው መቼስ፣ የጅቡቲው ቢያወጣ ወይ የሶማሊያ ጋዜጦች የኢትዮጵያ ተፎካካሪ ፓርቲዎች፣ ተቃዋሚ ፓርቲዎች የመስፋፋት አባዜ ያለባቸው ወይ የሆነ ነገር ይበሉ። ይህን ያለው ግን ኢትዮጵያን እመራለሁ፣ ኢትዮጵያን አስተዳድራለሁ፣ ኢትዮጵያን አሳድጋለሁ የሚል የሚጠላትን ሀገር ሲመራ የነበረ ድርጅት ነው። የሚጠላትን ሀገር ሲመራ የነበረ መሪ ተብዬ ነው እንደዛ ሲል የነበረ። የዛ ያ የቀፈቀፋቸው በዛ አስተምሮ ያደጉት ናቸው ፈተና እየሆኑ ያሉት። ዞሮ ዞሮ የኢትዮጵያ የባህር በር ጥያቄ ዛሬ ከመሪው፣ ከድርጅቱ፣ ከመንግስት፣ ከኢትዮጵያ ሕዝብ አልፎ የቀጠናው ጉዳይ እየሆነ ነው። አንድ ኢትዮጵያ በየትኛውም ረገድ ከጎረቤት ሀገራት፣ ከዓለም አቀፍ ድርጅቶች፣ ከመንግስታት፣ መንግስታዊ ካልሆኑ ድርጅቶች በምታደርገው ግንኙነት የመጀመሪያ ቀዳሚ አጀንዳ እየሆነ ነው። የሀገራት ከኢትዮጵያ ጋር የሚኖራቸው ግንኙነት መለኪያ litmus paper ሆኖ የሚያገለግለው በቀይ ባህር ጉዳይ ኢትዮጵያ የቀይ ባህር ጥያቄ አላት፣ በዚህ ጉዳይ ላይ የእናንተ ምላሽ ምንድን ነው የሚል ነው። At least አደናቃፊ የሆኑትን እየቀነሱ እያለዘቡ መምጣት ላይ ነው ያለው። ልክ የግብፅ ፖሊሲ፣ የግብፅ የውጭ ጉዳይ ፖሊሲ፣ የ national security policy ናይል ነው። ለምሳሌ ባድር አብደላቲ አሜሪካ ነበረ። አራቶቹ የሚባሉ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ፣ ኳተር፣ ግብፅ ሆነው በፓለስታይን ጉዳይ፣ በጋዛ ጉዳይ እየተመካከሩ ነው። አራቱ የሚባሉት በፓለስታይን ጉዳይና በሱዳን ጉዳይ ዩናይትድ አረብ ኤሚሬት እና ግብፅ መስማማት አልችል ብለው ነው ሊወጣ የነበረው press release የቀረው። So ግብፅ በየትኛውም ሀገር ላይ በሚያደርገው ግንኙነት የናይል ጉዳይ priority ነው። ለኢትዮጵያ ለናይል የልማት ለናይል ላይ የሚደረጉ ብድሮች እንዳትሰጡ እሱም መከታተል፣ watershed management፣ wetland management ምናምን እየተባለ በሆነ ሀገር ፕሮጀክት ሊሆን ይችላል፣ ግን ስፖንሰር እያደረጉ በቀጥታም በተዘዋዋሪም በአማካሪነትም በተመራማሪነትም የሚከታተሉበት፣ በአረብ ሊግም በአፍሪካ ህብረት ይህንን ጥቅሜን አላስጠበቃችሁም ብለው የሆነ ጊዜ አኩርፈው የሚሄዱበት፣ መልሰው ደግሞ የአፍሪካ ህብረትን more or less ግማሽ 21 22 አካባቢ ሀገራትን የያዘ ደግሞ በአረብ ሊግ ከአንድ ጊዜ ውጭ በሙሉ የአረብ ሊግ ሊቀመንበር የሚሆኑት የግብፅ የውጭ ጉዳይ ሚኒስትር የሆኑት ቀጥለው ጡረታ መውጫ የሚመስል በጋዛ ጉዳይ መግለጫ ያወጣም፣ በሶማሊያ ጉዳይ መግለጫ ያወጣም፣ በሶሪያ ጉዳይ ምንም አይልም። የግብፅ አጀንዳ የናይል ጉዳይ ሲሆን ግን መግለጫ የሚያወጣው ሰው ይህንን የሚያደርጉበት ልክ ግብጾች ናይል priority አጀንዳቸው እንደሆነው ኢትዮጵያም ዛሬ Red Sea ን priority አጀንዳ አድርገዋለች። እና በድር አብደላቲ ከአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በግብፅ የውሃ ጉዳይ ላይ ተወያዩ። So what? እና ላይወያዩ ነው። የግብፅ የውሃ ደህንነት እንዲጠበቅ ምክክር አድርጉ። አዎ፣ ምንም ጥርጥር የለም። ኢትዮጵያስ በተመሳሳይ ሩሲያን ብንሄድ፣ ብሪክስ ብንገባ፣ ቻይና ብንሄድ፣ ከጎረቤት ኬንያ ጋር፣ ከየትኛውም ሀገር ጋር ንግግራችን፣ ሰጥቶ መቀበላችን የኢኮኖሚ እድገትን ማረጋገጥ፣ የኢትዮጵያ ዜጎች ባሉባቸው ሀገራት ውስጥ ተጠቃሚነታቸውን፣ ሰላማቸውን፣ ደህንነታቸውን ማረጋገጥ፣ በቀይ ባህር ጉዳይ ላይ እንዲህ አይነት ጥያቄ አለን። ይሄ የቀይ ባህር ጥያቄያችን ኢትዮጵያ ስለ ቀይ ባህር የምታነሳው አንደኛውን የሆነውን አንደኛውን የወደብ አገልግሎት ማግኘት ብቻ አይደለም። ይህ አንድ ነው፣ መሰረታዊ ነው። ከዚህ የዘለለ ግን የዓለማችን ወሳኝ የሆነውን የንግድ መስመር በጥቂት ደካማ መንግስታት እጅ ውስጥ ነው ያለው። ኤርትራ ያን ያህል አቅም የለውም። ጅቡቲ ያን ያህል አቅም የለውም። ሶማሊያ ያን ያህል አቅም የለውም። Leave alone ሶማሊያ የ Indian Ocean ን አልፎ የ Gulf of Aden በዚህ በሶማሌላንድ በኩል ያለውን ሊያስጠብቅ ቀርቶ ራሱ ማዕከላዊ መንግስቱም የረጋ አይደለም። የመን ባሻጋሪ ያለው የመን ነው። በተነጻጻሪነት በቀይ ባህር ተዋሳኝ ሆኖ ለሰላም አስተዋጽኦ ሊኖረው የሚችለው ሳውዲ አረቢያ ነው። ግን ሳውዲ አረቢያ የየመን ሀውቲ ሚሊሻዎችን መግታት አልቻለም። So በቀይ ባህር ኢትዮጵያ ስትመለስ ያንን strait ኡን፣ የቀይ ባህር የንግድ መስመርን፣ maritime route ኡን ሰላሙን የመጠበቅ የማስጠበቅ ድርሻዋንም የማበርከት ጉዳይ ነው የሚል ይሄ ጥያቄ አለ። እንግዲህ እንደተከታተላችሁት ዮዌሪ ሙሴቬኒ ከትናንት በስቲያ ለ2 ቀን የስራ ጉብኝት ኬንያ ናይሮቢ ነበሩ። በዛ በነገራችን ላይ እንግዲህ የሁለቱ ሀገራት የጋራ ንግድ really የሚሳካ ከሆነ እንግዲህ East Africa Community ን የመመስረት vision፣ እንግዲህ vision might comes true፣ አብረን የምናየው ነው የሚሆነው። ነገር ግን የጋራ ገበያ፣ የጋራ note፣ የ currency ገበያን share የመደራረግ፣ የጋራ security የማቆም፣ ድንበሮች ላይ ያለን ቢሮክራሲ የመግታት፣ በተቻለ መጠን ሙሉ ለሙሉ እንኳን አንድ ጊዜ ማድረግ እንኳ ባይቻል በሂደት እሱን እናስወግዳለን የሚል የተቀመጠ ነገር አለ። ምናልባት የተዋዋሎቹን ውሎች ብናይ አንደኛ ያ ልንገራችሁ ብዬ ነው። Sorry። አንድ memorandum of understanding signed, memorandum of understanding on cooperation in mining sector፣ በጋራ የማዕድን ልማት ላይ በጋራ ለመስራት በተለይ ድንበር አካባቢ ላይ ባለው። Memorandum of understanding on cooperation in tourism፣ ቱሪዝምም እንዲሁ በጋራ የቅብብል፣ ለምሳሌ የኬንያ ሳፋሪን የጎበኘ ቱሪስት በኬንያ ቪዛ ተጠቅሞ ወይንም ከኬንያ ቀጥታ ወደ ኡጋንዳ የሚሄድበት። Memorandum of understanding on cooperation development of the Greater Busia Metro፣ የ metro station ባቡሩን የማልማት አብሮ የማበልጸግ። Memorandum of understanding on cooperation in investment promotion፣ በተመሳሳይ memorandum of understanding on cooperation in fisheries and aquaculture፣ memorandum of understanding on cooperation in agriculture and animal industry፣ የጋራ ስምምነት በትራንስፖርት ጉዳዮች ላይ እንዲሁም በስታንዳርዶች ላይ። እንግዲህ ንግድ በጋራ ጎረቤት ሀገራት ለመነገድ ስታንዳርድ ያስፈልገዋል። እንዲያው አብረን እንነግዳለን፣ ከኬንያ ጋር አብረን እንነግዳለን ካልን የምንነግድባቸው standard ኦች የ quality standard፣ weight ኡ፣ durability ው፣ እነዚህ በሙሉ ይህን በጋራ ለመስራት ተስማምተዋል። So እንግዲህ ምሳሌም አንስተዋል። ዮዌሪ ካጉታ ሙሴቬኒ ምንድን ነው ያሉት? ደቡብ አሜሪካና ሰሜን አሜሪካን ውሰዱ አሉ። በአንጻራዊነት ደቡብ አሜሪካ ከሰሜን አሜሪካ በግዙፍ የሚበልጥ resource አለው። ማዕድኑ፣ የሰው ኃይሉ፣ ሁሉ ነገር አለው። በህዝብ ብዛትም ቢደመር እንግዲህ እነ ኒካራጓ፣ ብራዚል፣ ሄይቲ ይህ በሙሉ እና አርጀንቲናን ሁሉ በሙሉ የደቡብ አሜሪካ ሀገራት ናቸው። ነገር ግን ስላልተደመሩ፣ ስላልተደራጁ፣ አንድ ስላልሆኑ በአሜሪካ ገበያ ላይ dependent ናቸው። ትልቅ ሰፊ ሆነው የአማዞንን forest ይዘው ተፈጥሮ፣ mining ኡ፣ ነዳጁ፣ ዩራኒየም፣ እነ ቬንዙዌላ፣ እነ ማዱሮ ሀገር፣ ቺሊ በተመሳሳይ ተበጣጥሰው የሆነ ስትሄድ ኒካራጓ ብለህ የሆነ ቦታ ስትሄድ የተበጣጠሱ ናቸው ብለው ያነሳሉ። አሜሪካ ግን 13 የእንግሊዝ ቅኝ ግዛቶችን በጋራ ይዘው አደረጃጀት ሲመሰርቱ ጠንካራ ሆኑ። ያ ገበያ ነው፣ ያ የተባበረ ገበያ ነው። ዛሬ ሲፈልግ ህንድ ላይ 50% ጭኜብሃለሁ ይለዋል ታሪፍ። ህንድ ደግሞ የሚያመርተው የአሜሪካን ገበያ ታሳቢ አድርጎ ነው። እንግዲህ እኮ 1.4 ቢሊዮን አካባቢ ህዝብ አለው፣ ግን የሚገዛው ትልቅ hard currency ያለው አሜሪካን ታሳቢ አድርጎ ነው። ሶፍትዌር ያበለጽጋሉ። ኮምፒውተር ላይ፣ ስልኮች ላይ፣ መገጣጠም ቴክኖሎጂ ላይ by far best ናቸው። ግን market sovereignty አልፈጠሩ። ሩሲያ ሰፊ ሀገር ነው። ነዳጁን extract ይደረግና ያ ድፍድፍ ነዳጁን ለህንድ ይሸጣል። ህንድ አጣርቶ process አድርጎ ምን ብሎ ለሌላው ለአውሮፓ ሁሉ ይሸጣል። ስለዚህ የአውሮፓን የነዳጅ ጥገኝነት፣ ያው jump አረኩት፣ እመለሳለሁ ወደ ዮዌሪ ካጉታ ሙሴቬኒ። የአውሮፓን የነዳጅ ጥገኝነት ወደ አሜሪካ እየመለሱት ነው።
700 ቢሊዮን ዶላር energy መግዛት መቻል አለብህ። 600 ቢሊዮን ዶላር invest አድርግ አሜሪካ ገበያ ላይ፣ zero tariff አድርግ። የእኛ ምርትና አገልግሎታችንን አውሮፓ ውስጥ እንድንሸጥ፣ ምንም አይነት ታሪፍ በአውሮፓ ሀገራት እንድንሸጥ ይህንን አድርግ፣ ተቀበል። እሺ፣ የእናንተ አገልግሎት ሲመጣ ግን ወደኛ still ታሪፍ ትከፍላለህ 15%። Okay። ለምን? የተባበረው አሜሪካ፣ United States of America። Whereas ኢትዮጵያ ውስጥ ስትመጣ የእኛ የራሳችን ባንዳዎች እንደተጠበቁ ነው። ወደ አፍሪካ ስትመጣ በ40 ኪሎ ሜትር radius ከድንበር ርቀት ቀይ ባህር አለ። ያ ቀይ ባህር ወደብ ብቻ አይደለም፣ security ም ነው፣ ደህንነት ነው። በቃ national existence ነው። ግብፅ ከዛ ይመጣል፣ ያፍንሃል፣ ሊያፍንህ ይሞክራል። Fragile ነው። ተባብሮ የማደግ፣ no፣ ኢትዮጵያን እኮ እንዲህ ብዘጋት ነገ ህልውና በኢትዮጵያ ላይ የተመሰረተ ነው አይልም ኤርትራ። ላኪ ፍለጋ፣ የሚጭነው ፍለጋ አፉስ ልጓም አስገብቶ ቸ እያለ እየገረፈ የሚልከው ፈረስ ነው የሚፈልገው። ተተኪውስ ማን ይሆናል? አረ ነው እንግዲህ ተተኪው የዛሬው እሳቤ ውጤት ነው። በነገራችን ላይ miracle መጠበቅ የለብንም ብዙ ሰው። ይሄ existence ነው። ኢኮኖሚ እያደገ ነው፣ ህዝቡ እያደገ ነው። ከዛ ባለፈ ደግሞ እኛ አዲስ ነገር አይደለም እየጠየቅን ያለ ነው። Injustice ተፈጽሟል በባለፈው መንግስታት። አዎ፣ አንዳንዶች በነገራችን ላይ ራሱ መለስም አንድ ንግግር አለው። አፄ ምኒልክ የፈረመውን እንገዛበታለን፣ መንግስቱ የፈረመውን እንገዛበታለን፣ እኛም ዛሬ የፈረምነውን የሚመጣው ይገዛበታል ይላል። Panic ያደርገዋላ ይሄ የአሰብ ጉዳይ። ራሱ አሰብን አንስቶ ነው እንደዛ የሚለው። ግን አሰብን እናስመልሳለን የሚሉ ሰዎች አሉ። እኛ የፈረምነው ቀጣይ ነው ይላል። በ national interest ላይ against የሆነ ስምምነት ይጣሳል። National interest ን compromise ካረገ፣ ለምሳሌ ታይዋን እኮ ሀገር ሆኖ ነበር። የቻይናን እውቅና አሜሪካ እኮ ነጥቃ ቻይናን አላውቃትም ብላ ታይዋን እኮ እንደ ሀገር ሆኖ ነበር። ተመለሰ። ልክ የቻይና እውቅና ተነጥቆ ስለነበር ቻይናን አውቅሻለሁ ስትላት አሜሪካ default ኡ ምን ሆነ? ታይዋን አትታወቅም ሆነ ማለት ነው። ታይዋን እኮ በተባበሩት መንግስታት ድርጅት እኮ መቀመጫ ነበር። National interest against ከሆነ እንኳን የኢትዮጵያ መንግስት የአፍሪካ ህብረትን ቻርተር፣ የአፍሪካ አንድነት ድርጅት ቻርተርን፣ የኢጋድን፣ የተባበሩት መንግስት ልጣስ አላለም። እንነጋገር፣ ሰጥቶ በመቀበል ሂደት ሌሎች ሀገራት አድርገውታል። ሳውዲ አረቢያ ሁለቱን ኢትዮጵያና ኤርትራን ለማደራደር የምትሞክረው ሳውዲ አረቢያ ለጆርዳን የቀይ ባህር access ሰጣታለች። ተመሳሳይ እኛም እሱ ልናደርግ እንችላለን። ነገር ግን ልንከራየው አንፈልግም። የሊዝ በጋራ ልናለማው አይደለም። Sovereign የሆነ ምን ያህል ኪሎ ሜትር፣ 20 ኪሎ ሜትር ነው፣ 30 ኪሎ ሜትር ነው፣ that's another issue። ይሄ ሲባል ግን ገና ግብፅ በአባይ ጉዳይ ስላኮረፈች በሚል ይህን እንደ መደራደሪያ ይዞ እዋጋለሁ የሚል በውስጥም ተለላኪ አለ። የኤርትራም ደግሞ የተለላኪ ተለላኪ ሆኖ፣ ኤርትራ ተለላኪ ነው፣ ግብፅ ላኪ ነው። በዋናነት ኤርትራ ተለላኪ ነው። ኤርትራ ደግሞ ተለላኪ ሆኖ ደግሞ የሚላክ ህወሓትን አዘጋጅቷል። ህወሓት ደግሞ ሸክሙን ከራሱ ላይ ለማቅለል ደግሞ ፋኖን አደራጅቷል። እዚህ ኦነግ ሸኔ የሚለውን አደራጅቷል። ይነግድበታል። ዓላማ ያለውም ለምን እንደሚዋጋ፣ ዓላማም ስለሌለው የተለላኪ ተለላኪ ስለሆነ እንጥፍጣፊው አልቆ ትምህርት የሚባል የለም፣ ጤና የሚባል የለም፣ መሰረተ ልማት የለም። They don't care። ሃይማኖት አቀላቅሎ፣ ፖለቲካ አቀላቅሎ የላኪውን ብቻ አድርግ የተባለውን ስለሚያደርግ ማለት ነው። So ዮዌሪ ሙሴቬኒ፣ ዮዌሪ ካጉታ ሙሴቬኒ የኡጋንዳ ፕሬዚደንት ትናንት ባደረጉት press release እነ ቻድን ራሳቸው ኡጋንዳን አነሱ፣ ሩዋንዳን አነሱ፣ ብሩንዲን አነሱ። እነዚህ landlocked ናቸው። Even ኢትዮጵያ ጥያቄ አንስታለች። ይህን ጥያቄ ሚኒስትሮች፣ ፕሬዚዳንቶች፣ አገራት ተነጋግረው መልስ ከመስጠት ይልቅ እያድበሰበሱት ነው የሚል ጥያቄ አንስተዋል። በነገራችን ላይ ዮዌሪ ካጉታ ሙሴቬኒ ኢትዮጵያና ኤርትራን ለማቀራረብ ሙከራ እያደረጉ ያሉ ሰው ናቸው። ጥያቄው ራሳቸው እንግዲህ ኡጋንዳም landlocked ነው። ነገር ግን አሁን በ metro station፣ በመሰረተ ልማት፣ በዚህ በ fishery ተፋሰስም ስላላቸው፣ የነጭ አባይ ተፋሰስም አንድ አካል ስለሆኑ በጋራ ለማልማት ጥረት እያደረጉ ነው። So የኢትዮጵያ የባህር በር ጥያቄ ዛሬ የመሪው ብቻ፣ የፓርቲው፣ የኢትዮጵያ ሕዝብ ሳይሆን የቀጠናው የምስራቅ አፍሪካ community ምላሽ ማግኘት አለበት የተባለ የአፍሪካ ህብረት አጀንዳ፣ የኢጋድ አጀንዳ፣ የተባበሩት መንግስታት አጀንዳ የሀገራት አጀንዳ ሆኗል። ድጋፍ እያገኘንበት ነው። ሰፊ ሰፊ የሆነ ድጋፍ እያገኘን ነው። ይህንን አስተባብሮ የውስጥ ሰላማችንን፣ የውስጥ አንድነታችንን፣ ልክ ኢትዮጵያ የምትታወቅበትን ይሄ ድርቅ፣ ረሃብ፣ የእርስ በርስ ጦርነት ወዘተረፈ እሱን አስወግደን ሀገራችንን በመልካም እያስነሳን soft power ዲፕሎማሲያችንን እያጠናከርን ይሄ ከኢኮኖሚያችንን ማሳደጉ የቱሪዝም ኮንፈረንሳችንን በተሞክሮ ደረጃ ለምሳሌ ከጳጉሜ 5 እና 6 በቀጣይ የዓለም የአየር ንብረት ለውጥ ኮንፈረንስ እናካሄዳለን። ከ45 በላይ ሀገራት ይሳተፋሉ። በዛም ልክ የዓለም የምግብ ስርዓትን ስናዘጋጅ በስንዴ ልማት፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ያስመዘገብነውን ውጤት እንዳሳየነው ሁሉ አሁንም በአረንጓዴ አሻራ ያስገኘውን ውጤት ማሳየት መቻል አለብን፣ ማስመዝገብ መቻል አለብን። በቀጣይ I think ወደ Guinness Book ም ወደዛ የሚያመራበት፣ ያው Guinness Book የሚመዘግበው ምንም የተለየ ነገር የለውም። ክፍያ ያስፈልገዋል ወዳጆች፣ ክፍያ ማመልከቻ ትከፍላለህ። ክፍያ just minimum 3-4 ሚሊዮን ዶላር cost ያደርጋል። Minimum ኡን ነው ብላችሁ 3 እስከ 4 ሚሊዮን ዶላር cost ያደርጋል። ትከፍላላችሁ። እዛ ይመጣሉ፣ እናጠናለን ይልሃል፣ team ይደራጃል ወዘተረፈ። 3-4 ሚሊዮን ዶላር ካለን ደግሞ ሌላ ተጨማሪ 50-60 ሚሊዮን ችግኝ እንተክልበታለን ነው። ያ ማለት ግን መሸጥ የለብንም፣ ወደ ዓለም አደባባይ ይህን record ማሳየት የለብንም ማለት አይደለም። መሰራት መቻል አለበት። ዓለም አቀፍ ዘገባዎች AP ም፣ CNN ም BBC ም እየዘገቡ ነው ያለው። የበለጠ ደግሞ ለሚዲያዎች invite ማድረግ እና እሱን የሚዘገብበትን የኢትዮጵያ soft power ዲፕሎማሲ የሚያድግበትን ስራዎች መሰራት አለበት። ሌላው እንግዲህ ምናልባት በትናንትናው ዕለት የትግራይ የሰላምና ጸጥታ ቢሮ መግለጫ አውጥቷል። እንግዲህ በመግለጫው ላይ አጠቃላይ መግለጫው ሲጠቃለል የትግራይ የሰላም ኃይሎች የሚባሉ ወይም እነዚህ የትግራይ ሀራ መሬት ታጣቂዎች በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚደንት፣ በአሁኑ ወቅት ደግሞ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር በሱ የተቋቋመው የስምረት ፓርቲ የሚመራቸው የሚያዝዛቸው ናቸው የሚል አንድ ክስ አቅርቧል። I think እኔ አሁን ይሄ ክስ ትክክል ነው ትክክል አይደለም ልላቸው አልችልም። የፖለቲካ ፓርቲ ታጣቂ ያለው እኛ የምናውቀው ራሱ ህወሓትን ብቻ ነው። ለዚያውም የመታጠቅ ብቸኛ ስልጣን መንግስት መሆኑን የራሱ የጻፈው ህገ መንግስትን በሚያውቅበት ሁኔታ ማለት ነው። So ስምረት ምንድን ነው የትግራይ የሰላም ኃይል ብሎ ራሱን የሚጠራው የሚታዘዘውም የተደራጀውም በዲሞክራሲያዊ ስምረት ትግራይ ወይም ስምረት ነው የሚል ነው። ይሄ የትግራይ ሰላም ኃይል ወይም ሀራ መሬት ላይ ያለው የውጭ ድጋፍ አለው። የውጭ ድጋፍ የተባለ ማን እንደሆነ እንግዲህ ፌዴራል መንግስቱ ነው የውጭ ድጋፍ የሚሉት ወይስ ማንን ነው? Really የሚደገፈውስ ምን አይነት ድጋፍ ነው የሚለው አልተብራራም በመግለጫው። የትግራይ መንግስትን ለመጣል የሚንቀሳቀስ፣ በትግራይ ውስጥ የእርስ በርስ ግጭት ለመፍጠር የሚሰሩ ናቸው። ሐምሌ 23 2017 ምላዛት ላይ ጥቃት ፈጽመው አንድ አባል ገድለውብኛል። አሁንም በደቡብ ትግራይና በምስራቅ ትግራይ ያጋጠመውን የዚህ ህዝባዊ ተቃውሞ ወይም ሰላማዊ ሰልፍ እየመረመርኩ ነው ይላል። I think ለምርመራ ብለው ገንዘብ ባያወጡ ጥሩ ይመስለኛል። ምክንያቱም የምርመራ ውጤቱ አስቀድሞ የሚታወቅ ነው። ያደራጀው ወይንም ይህንን ያንቀሳቀሰው በምርምሩ ደረስንበት የሚባለው በእርግጠኝነት ስምረት ነው ይህን የፈጠረው እንደሚባል ምንም ይሄ ተጨባጭ የሚያሳይ ነው፣ የምታዩት ነው። ከዛ ባለፈ ይህንን ተከትሎ እንግዲህ ማምሻውን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ በፌስቡክ ገጻቸው አንድ ጽሑፍ አስነብበዋል። እንግዲህ ያስነበቡት ምንድን ነው? አንደኛ ይሄ ራሱ የትግራይ የሰላምና ጸጥታ ቢሮ የትግራይን ሕልውና አደጋ ላይ የሚጥል አንድ የወንጀል መረብ አካል ነው ብለው ጽፈዋል። ስምረት ወይም ይሄ ፓርቲው እርሳቸው በገና ህጋዊ ያው ጊዜያዊ ፈቃድ ነው ያለው። በዚህ 3 ወር ውስጥ እንትን ማድረግ ይጠበቅበታል። ጠቅላላ ጉባኤ ጠርቶ አስጸድቆ ወደ ህጋዊ ምዝገባ ቅድመ ፍቃድ ስለሆነ ያለው ወደዛ መግባት ይጠበቅበታል። ገንዘብም የለንም፣ ታጣቂ የለንም ካሉ በኋላ ነገር ግን ለታጣቂ ተብሎ የሚወጣ ከፍተኛ ገንዘብ አለ። ያ ገንዘብ በምን አግባብ ነው? ለኦነግ ታጣቂዎች ተብሎ፣ ለኦነግ ታጣቂ የሚሰጥ ተብሎ እና ለአገው ይመስለኛል፣ ለአገው ዲሞክራሲያዊ ንቅናቄ ለዛ ታጣቂ ተብሎ፣ I hope አሁንም ደግሞ ለፋኖ ተብሎ የተበጀተ በጀት ይኖራል። በዚህ በአርማደጋ በጠለምት በኩል ይህንን ስለሚታወቅ ነው። አሁን አንዳንድ ጊዜ የሆነን ጉዳይ ለማሳወቅ ጥረት ታደርጋላችሁ፣ ትታገላላችሁ። የሃይማኖት element አለው። የጥገኛ ተለላኪዎችን ዓላማ ለማስፈጸም ይፈልጋል። በዛው በፓርቲ ውስጥ ደግሞ ስልጣን ያጡ ነገ ተጠያቂ እንሆናለን የሚሉ የዛ ፍላጎት ያለበት አለ። ከውጭ የሚለላክም አለ። Even ዲያስፖራው ደግሞ ገንዘብ ስላለው ብቻ ማዋጣት ስለሚችል ይህን አድርግ ያን አታድርግ የሚል የወንጀል ኢንተርፕራይዝም የሆነ ነው። አንዳንድ ግለሰቦች even 50 ፋኖ አለኝ፣ 100 ፋኖ አለኝ ብለው የሚናገሩ አሉ ብለን በተደጋጋሚ የገለጽነው አለ። So የፋኖን በጀት ሊኖረው ይችላል። So ይሄ የትግራይ ህዝብ ገንዘብ ያለ አግባብ እየተመዘበረ ነው። ታጣቂው ወደ ሰላማዊ ህይወቱ ተመልሶ በሰላም የልማት ተግባር መሰማራት ሲጠበቅበት ለዚህ ለወንጀል ኢንተርፕራይዝ ብለው ለጠሩት አካል የሀብት ምንጭ፣ የምዝበራ ምንጭ እየሆነ ነው ብለው የጠቀሱበት ሁኔታ አለ። Then ምናልባት በተመሳሳይ እዛው ምሽት አካባቢ ላይ የቆላማና መስኖ ሚኒስትሩ ዶክተር አብርሃም በላይም የምናውቀውን ሁሉ እንድንናገር አታስገድዱን፣ እንፈልጦ ሁሉ ክንዛረብ ኣይትገድዱና፣ ወይም የምናውቀውን እንድንናገር አታስገድዱን የሚል መልእክት ጽፈዋል። I think እኔ የሚታወቀው ነገር ዛሬ ካልተነገረ መቼም ቢነገርም ጥቅም የለውም ብዬ አምናለሁ። ለክቡር ዶክተር አብርሃም በላይ መናገር ካለበት፣ መናገር ካለባቸው ዛሬ ነው መናገር ያለበት። ምላጭ ከተሳበ፣ ወደ ጦርነት ከተካሄደ በኋላ ወይ እነዚህ ጥቂቶች ለራሳቸው ስልጣን ሲሉ ተደራጅተው በትግራይ ህዝብ ላይ መከራ እያመጡበት እየነገዱበት ያሉበትን ይህንን ችግር መፍታት ካልተቻለ መናገር አለመቻል ያው እውነት ነው። አንዳንዴ አለመናገር ደጃዝማችነትን ያስቀራል። መናገርም ደግሞ ዝም ባላፍም እንደዚህ አይገባበትም ይባላል። ግን I think የ political figure ሆኖ የሚያውቁትን አለመናገር፣ የሚያውቁት በየትኛውም side ይሁን፣ በዚህኛውም side በዛኛውም side ይሁን ችግር ነው የሚሉትን ነገር መናገርና መፍትሄ እንዲያገኝ ማድረግ ያስፈልጋል። ዞሮ ዞሮ የህወሓት እርስ በርስ የመካሰስ፣ ወደ ጦርነት የመግባት ፍላጎት አለው። እሱ እንግዲህ የተወሰነ በተለይ በደቡብ ትግራይ የራያ አካባቢ ህዝብ ሊቀበሉ ባለመቻሉ፣ በምስራቅ ትግራይ ይሄ የደቡብ ምስራቅን ጨምሮ፣ እንደርታን ጨምሮ፣ የአጋመ፣ የአዲግራት አካባቢ፣ even በሌላው አካባቢም ጦርነት በቃን፣ አንዋጋም፣ ለ80 ዓመት አዛውንት ወንበር እኛ ዊልቸር ላይ አንቀመጥም የሚለው ዘመቻ እጅግ ድንጋጤ ፈጥሮባቸዋል። አንዳንድ አክቲቪስቶቻቸውም ትክክል አይደለም፣ ስለ ሰላም መዘመራችሁ ትክክል አይደለም ብለው፣ ያው ማንን እያልኩ እንደሆነ ይገባቸዋል፣ እነማን እንደሆኑ እየጮሁ ያሉበት ሁኔታ ነው ያለው። በጦርነት የሚገኝ ሰላም የለም፣ ምንም ጥርጥር የለም። ተፈናቃዮች መመለስ መቻል አለባቸው። ተፈናቃዮችን hostage ያደረጋቸው፣ መያዣ ያደረጋቸው፣ እየነገደባቸው ያለው ግን ህወሓት ነው። ይመለሱ ተፈናቃዮች። እና ሁላችንም ይህን ፕሮግራም የምታዳምጡ እኔም እናንተም ካለችን የሆነች ነገር እና ቢያንስ ትንሽ የሳንቲም ብናደርግ፣ እንግዲህ አሁን ቢመለሱ፣ ለምሳሌ አሁን እስከ ሐምሌ 10፣ እስከ ሐምሌ 15 ቢመለሱ በ40 ቀን የሚዘራ ማሽላ አለ ለአርሶ አደሩ እንኳን አርባቱ አርባቱም ይባላል። ቤቱን ያውቀዋል ሰው፣ ተፈናቃይ መሬቱን ያውቀዋል። ወደ ስራው እንዲመለስ ግን ይሄ ከተመለሰ ህወሓት መታገያ ያጣል። ከተመለሱና ወደ ልማት ከገቡ ቀጣዩ ማን ያስተዳድረን ነው የሚሆነው።
ለምሳሌ የምዕራብ ትግራይ ወይ ወልቃይት ጠገዴ ሴቲት ሁመራ የሚባለው ከታች ጀምረው ህዝቡ በቀበሌ በወረዳ እስከ ዞን ድረስ እየወሰነ የሚያስተዳድሩትን ይመርጣል። ቀጣይ በየት ክልል ይካለል የሚባለው ደግሞ ጥያቄ ይመጣል። እሱም ተረጋግቶ አንድ ዓመት 2 ዓመት ቆይቶ ወደ ልማት ገብቶ ሰክኖ ያ ከሆነ አትረብሸኝ የሚል ይመጣል። ኑ ላሳያችሁ እያለ የሚቆሰቁስበት ፊልም የሚሰራበት ያጣል። እና ይህንን መታገል የትግራይ ልሂቃን በደንብ እየታገሉ ነው። አሁንም የበለጠ ጫና ማድረግ ይጠበቅባቸዋል የሚል ነው። በመጨረሻ እንግዲህ የፑንትላንድ በሶማሊያ ፌዴራል መንግስት የፑንትላንድ ክልላዊ መስተዳደር undocumented የሆኑ ወይም በህገወጥ መንገድ ወደ ክልላዊ ግዛቱ የገቡ ኢትዮጵያውያንን እየሰበሰበ almost 1000 የሚሆኑትን አካባቢ ሮብ ዕለት መልሷል። ይሄ mass deportation የሚባለውን እያደረገ ነው። ለዚህም ምንድን ነው ከ ISIS ጋር የውጭ ዜጎች undocumented የሆኑ ዜጎች ተባብረው ይሰራሉ፣ በሳንቲም እየተቀጠሩ ነው የሚል ምክንያት ነው እየቀረበ ያለው። Puntland deports hundreds of undocumented Ethiopians amid ISIS recruitment concern። የሶማሌ magazine July 30 ትናንት ማለት ነው ያወጣው ሶማሌ magazine። እንግዲህ ማለት የምንፈልገው አንደኛ በዛ በጋሮዌ የምትኖሩ ወይ እንግዲህ share አድርጉልኝ please፣ በጋሮዌ የሚኖሩ ኢትዮጵያውያን ራሳቸውን እንዲጠብቁ፣ undocumented ከሆኑ ይሄ ተደብቀው ምናምን ለሌላ እንግልት ከሚዳረጉ በተቻለ መጠን ሀርጌሳ ቆንስላ አለ። I think ጋሮዌም የማስተባበሪያ ቆንስላ ያለ ይመስለኛል፣ እርግጠኛ አይደለሁም። በሀርጌሳ ያላችሁ፣ በሞቃዲሾ ያለ የኢትዮጵያ ኤምባሲም please cooperate ብታደርጓቸው። እነዚህ በህገወጥ መልኩ የገባ ሰው ምንም ጥርጥር የለው። በቃ ህገወጥ sovereign right ነው፣ ማሰናበታቸውም አይቀርም፣ የሚጠበቅም ነገር ነው። በአብዛኛው ደግሞ የውጭ ዜጎች foreign nationals ጋዜጣው የሚለው እንዲያውም ብዙ ብዙ ጊዜ ኢትዮጵያውያን ISIS recruitment Islamic State ኡ recruit እንደሚያደርጋቸው ነው የሚያሳየው። በተቻለ መጠን ኢትዮጵያውያን please document ሳይኖራችሁ በህገወጥ መልኩ ወደ ውጭ ሀገራት አታድርጉ ጉዞ። የተጣራ document ወሳኝ ነው ለማለት ነው። ሌሎች ተጨማሪ መረጃዎችን ይዤ እመጣለሁ። ምናልባት የስቲቭ ዊትኮፍ የዶናልድ ትራምፕ፣ የአሜሪካ ፕሬዚደንት ዶናልድ ትራምፕ ልዩ መልእክተኛ ትናንት ኢየሩሳሌም ስብሰባ ነበራቸው። ዛሬ ጋዛ ላይ የሰብአዊ ማስተባበሪያ ማዕከላትን እንደሚጎበኙ ይጠበቃል። ለጋዛ የተሻለ እርዳታ፣ ተጨማሪ ድጋፍ እንዲኖር ጥሪ ያደርጋሉ ብዬ አስባለሁኝ። የእስራኤል አየር ኃይል በተመሳሳይ ትናንት በደቡብ ሊባኖስ አካባቢ የቤካ ሸለቆን ጨምሮ ከፍተኛ ጥቃት እንደፈጸመ፣ ለዚህም የጥቃት ለመፈጸም ሂዝቦላ ሲያስር ደረስኩበት የሚል ምክንያት ነው እየቀረበ ያለ። ተጨማሪ ሌሎች ዝርዝር መረጃዎችን ጨምሬ ምሽት በጋት ዕለታዊ ወደ እናንተ ደርሳለሁ። ኢትዮጵያ በክብር ለዘላለም ትኖር። Thank you.